አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። እውቁ የማህበረሰብ አንቂ የኢትዮጵያን ድምጽ በዲፕሎማሲው ከፍ የሚያደርግ ሚዲያ ለመክፈት እንቅስቃሴ ጀምሯል። በተለይ በህዳሴ ግድብና በመካከለኛው ምስራቅ ሀገራት ያሉ ጉዳዮች ላይ ትኩረት አድርጎ ይጽፋል። ሱሌማን አብደላ ነው። ነዋሪነቱን በሳውዲ አረቢያን ያደረገው የሚዲያ ተቋም ለመክፈት እንቅስቃሴ ጀምረዋል። እሱና በቅርብ አብረውት ያሉት ስለሚመሰረተው ሚዲያ መጠነኛ ቆይታ እናደርጋለን። በመስመር ላይ ይገኛል። ሰላም ሱሌማን፣ እንደምን አለህ?
ሰለሞን፣ እኔ በጣም ሰላም ነኝ።
አለን ይመስገን። ባለፈው የደህንነት ስጋት አለብኝ ስትል ነበርና አሁን እንዴት ነህ? ምን አዲስ ነገር አለ?
ከባለፈው ክስተት ወደዚህ ሰላም ነኝ። ለጤንነቴ ካለብኝ የደህንነት ስጋትና እንደዚሁም ደግሞ በአንዳንድ ጉዳዮች ላይ እንደፈለኩ ሀሳቤን መግለጽ አልችልም። ለምሳሌ እንደ አረብ ሊግ ያሉ ትልልቅ ተቋሞች በኢትዮጵያ ላይ የሚይዙትን አቋምና የተለያዩ ጠንከር ያሉ መረጃዎችን ለህዝብ ማቀበልም አልችልም። ለጤንነቴ ደህና ነኝ፣ ግን ያው ችግሮች ተቀርፈዋል ማለት አይደለም።
ሱሌማን፣ በድጋሚ መልካሙን ሁሉ እንዲገጥምህ እንመኛለን። ሱሌማን፣ አሁን የደወልኩልህ አንድ ሚዲያ ልታቋቁሙ እንቅስቃሴ እንደጀመራችሁ ሰምቼ ነውና ሚዲያ የማቋቋም ተግባር ጀምራችኋል?
ሚዲያው በቅርቡ አንድ ድንበር ዘለል ወይም ከኢትዮጵያ ቋንቋዎች ውጭ አካቶ አረበኛና እንግሊዝኛን መሰረት ያደረገ በተለይ ለዲጂታል ዲፕሎማሲ የሚያገለግል አንድ ጠንካራ ሚዲያ ለመስራት ስትራቴጂኩን ሰርቼ ጨርሻለሁኝ። በቅርብ ቀን ወደ ህዝብ ወደ ማስተዋወቅ እመጣለሁኝ። የሀገሪቱን ህዝቦች ጥቅምና ለሀገሪቱ እንዳንድ ዲጂታል ሆኖ የሚያገለግል ወይም ዲጂታል ዲፕሎማሲውን ማዕቀፍ አድርጎ የሚሰራ ሚዲያ ያስፈልጋል። እንግዲህ እኛ በግል ተደራጅተን ያው ደግሞ ለህዝብ ስለሆነ ከህዝብ ጋር ሆነ አንድ ላይ እንሰራበታለን ብለን ብዬ ወደዚህ ስራ ገብቻለሁ። በቅርብ ቀን ሚዲያው ወደ አየር ላይ ወጥቶ ስሙና ሎጎ ማስተዋወቅና የገቢ ማሰባሰብ ስራ ይጀምራል ማለት ነው።
ያው አንተ በማህበረሰብ ትስስር ገጽ ላይ አሉ ከሚባሉ አንቂዎች ውስጥ አንዱ ነህ። በምን መነሻ ደግሞ ወደ ሚዲያው ወደ መመስረቱ ሀሳብ መጣህ ልንል እንችላለን?
እዚህ ውሳኔ ላይ የደረስኩት ያው ሀገሪቱ ካለባት ችግር አንጻር ነው። ሀገሪቱ እንደምታየው ኢትዮጵያ ውስጥ አንድም ጠንካራ አረበኛ አረቦች ጋር ከአረብ ቻናሎች ጋር እኩል ተወዳድሮ የሚዘልቅ የኢትዮጵያን ጥቅም ሊያስከብር የሚችል ሁሉንም የሚያካትት ሚዲያ የለም። ሀገሪቱ ግዴታ አንድ ሀገራዊ የሆነ የራሷ የሆነ ሚዲያ ያስፈልጋታል። ካለው የሚዲያ ድክመት አንጻር የህዝባችንም ቁጥር በጣም ከፍተኛ ስለሆነ ከዚሁም ደግሞ ካለን የሚዲያ የዲጂታል ዲፕሎማሲ እንቅስቃሴ አንጻር የኢትዮጵያ የጂኦፖለቲካ በተለይ በምስራቅ አፍሪካና በግድቡ በናይል ወንዝ ላይና እንደዚሁም ደግሞ በቀይ ባህር አካባቢ ያለው እንቅስቃሴን መሰረት አድርጎ international የሆነ ሚዲያ ስለሚያስፈልግ ይሄ መገንባት አለበት፣ ይሄንን እውን ማድረግ አለብኝ ብዬ ነው ስሰራ የከረምኩት።
ሱሌማን፣ በእርግጥ አንተ በተለይ ስለ ህዳሴው ግድብ እንዲሁም በመካከለኛው ምስራቅ አካባቢ ስላሉ ጉዳዮች ለኢትዮጵያ ቅርበት ያላቸውን እያነሳህ ትጽፋለህ እና አሁን አንተና ሌሎች ባልደረቦችህ የምትመሰረቱት ሚዲያ ዋና ትኩረቱ ምን ሊሆን ይችላል?
ሙሉ ትኩረቱ የሚሆነው የኢትዮጵያን ጥቅም በማስከበር ዙሪያ ላይ ነው። ለኢትዮጵያ መፍትሄ የሚሆኑ ሀሳቦችን በማፍለቅ ላይ ነው። ሀገሪቱ በውጭ ቋንቋ መሟገትና ጥቅምን ማስከበር በኢትዮጵያ ላይ የሚሰሩ ፕሮፓጋንዳዎችን 100% ማክሸፍ የሚችል ሚዲያ ይሆናል ብለን ነው እንትን ስንገነባው ስትራቴጂኩም እንደዛ ነው። ስለዚህ አትኩሮ የሚሰራው በእነዚህ ነገሮች ላይ ነው ማለት ነው። ሀገሪቱም ሚዲያ የለኝም ብላ ልክ ምዕራባውያን እንዳላቸው ጠንካራ ሚዲያዎች እኛም ጠንካራ ሚዲያዎች ኖረን ጥቅማችንንም ባህላችንንም ማንነታችንንም እንደዚሁም ደግሞ የ economical ግብይቶቻችንን ወደ ዓለም አቀፍ ማህበረሰብ የምናደርስበት ነው። ድምጻችንንም ደግሞ እንደዚሁም የምናሰማበት ነው ማለት ነው። ስለዚህ ኢትዮጵያን በእነዚህ ነገሮች ያግዛታል ማለት ነው።
ያው የተለያየ ስርጭት አማራጭ አለና እንዴት ይሰራጫል? በምን አይነት መንገድ ተደራሽ ለማድረግ አስባችኋል?
ሚዲያው አጠቃላይ በሳተላይት እንደ ሳተላይት ቴሌቪዥን ነው የሚተላለፍ ነው። እንደ ዲጂታልም በሁለት መንገዶች የሚሰራ ነው። ራሱ የሆነ አሰራር አለው። ትንሽ ዘመን ያለ በ website፣ ከዛም በሳተላይት፣ ከዛም ደግሞ እንደዚሁ ሌሎች አማራጮችንም ይጠቀማል ማለት ነው። ምናልባት ውይይቶቹን ራሱ በትዊተር በ Space የሚፈጸሙ የሚሆኑ ብዙ አሰራሮች አሉት።
ያው ዋናው በሳተላይት የሚሰራ ሚዲያ ነው ማለት ነው።
መልካም። ለማንኛውም ያሰባችሁት እንዲሳካ እንመኝላችኋለን። ከጀመራችሁ በኋላ ደግሞ ምን ያህል ለውጥ አመጣ የሚለውንና ሌሎች ጉዳዮችን አንስተን እንነጋገራለን። ለአሁኑ በጣም አመሰግናለሁ ሱሌማን። መልካሙን ሁሉ እንመኛለን።
Okay ሰለሞን፣ እኔም እጅግ አድርጌ በጣም ነው የማመሰግነው።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራችሁን ሁኑ።